ስለዚህ ደስ እንዲላቸው እህቶች፣ ሁለተኛ የእግዚአብሔርም ቃል መቼም ሁልጊዜም አዲስም ስለሆነ ምስጋናም ስለሆነ ተጨማሪ በደቀ መዛሙርት እንግዲህ በቅኔውም እንግዲህ ምስጋና እንግዲህ። እሺ፣ መምህር ሳምናስ ለእሳቸው እንግዲህ።
በድጋሚ ስለተሰጠኝ አመሰግናለሁ። እሺ፣ ያው ቅኔ ማለት በባህሪው እያንዳንዶች ቃላት ውስጠ ምስጢር ያለው ህብረ አዘል የሆነ ነውና እንግዲህ ወደ ቅኔው እሄዳለሁ። ቃልየ አጽምእ እግዚኦ ወለቡ ጽራኅየ፣ ቃልየ አጽምእ እግዚኦ ወለቡ ጽራኅየ፣ ማኅበረ ነህምያ አዳም ድኅረ ተፈጥረ ውስተ ምድርነ ውስተ ደብርነ አሐቲ። ማኅበረ ነህምያ ጠቅለል አድርጎ አዳም ድኅረ ተፈጥረ ውስተ ደብርነ አሐቲ መዝገበ ምሕረት ገነት ለዝንቱ ቤተ ምስፍናሁ ይእቲ ነው። ይህ ምን ማለት ነው? ማኅበረ ነህምያ የሚባለው አዳም ማኅበረ ነህምያ ከተፈጠረ በኋላ፣ ይህ ለሰሙ ሲሆን ከተመሰረተ በኋላ ለማለት ነው። ውስተ ደብርነ አሐቲ ማለት ገነት መዝገበ ምሕረት ደብራችን ገነት ናት። በዚህ ውስጥ ምን ይላልና ነው ወደ ላይ መዝገበ ምሕረት በምድር ከተፈጠረ በኋላ መዝገበ ምሕረት ገነት አሐቲ ለዝንቱ፣ ያቺ መዝገበ ምሕረት ገነት ለእሱ ቤተ የመናገሻው ቦታ ናት ነው። ማኅበረ ነህምያ መሰረቱ እዚህ ጋር ቢሆንም ያለው በየቤተ ክርስቲያኑ 28ቱ አጥቢያ እንዲሁም ከዚሁም አልፎ እኛ ራሱ አሁን ተምረን የምናገለግልበት ቦታ በዚህ ብቻ ሳይሆን እንደ አጠቃላይ ስለሆነ ነገር ግን መነሻው ይቺ ናት ለማለት ነው። ሁለተኛ ጉባኤ ቃና። ትጸንፍ ላዕለ ቤተ መጽሐፍ ለመዝገበ ምሕረት ዖፋ። ትጸንፍ ላዕለ ቤተ መጽሐፍ ለመዝገበ ምሕረት ዖፋ አምጣነ ጽኑዕ ውእቱ ለዝንቱ ወልደ ትንሣኤ ክነፋ ነው። ይህ ምን ማለት ነው? ይቺ የመዝገበ ምሕረት ዖፍ ቤተ ጉባኤ የቤት ቤተ መጽሐፍ ማለት ነው። ከበላይ ትዞራለች ነው። በላይ የሚለው ራሱ ህብረ አዘል ነው። ከወልደ ትንሣኤ ጋር አብረው የሚያገለግሉ ስለሆኑ ማለት ነው። አንድ ኮሚቴ ስለሆኑ ነው። በላይ ትበራለች፣ ወፍም በላይ ትበራለች። አምጣነ ጽኑዕ ውእቱ ለዛቲ ለእርሷ ወልደ ትንሣኤ ክነፋ ይህ ክንፏ ጽኑ ነውና ለማለት ነው። እሺ፣ አማርኛ። ጎጇችን መጽሐፍ አይገለሰስም ምንም ቢፈጠር ቢጋጭ። ጎጇችን መጽሐፍ አይገለሰስም ምንም ቢፈጠር ቢጋጭ ስለተማገረ በጥብቅ በውስጥም ሆነ በውጭ አለ። ይህ ምን ማለት ነው? ይህ ቤተ ጉባኤያችን አይፈርስም። ቤታችን ቤተ ጉባኤ የሚፈርስ አይደለም። ጎጇችን በውስጥም በውጭም በማገር ተይዟልና ማለት ነው። ወርቁ ምንድን ነው? ለሰሙ ያው ቤት በውስጥም በውጭም ከተማገረ መውደቂያ የለውም። ለወርቁ ደግሞ በውስጥ እነ ወልደ ትንሣኤ፣ እነ ጋሽ በላይ፣ እነ መምህር መንገሻ፣ እነ ጋሽ ፈንታ ያሉበት ነው ከውስጥ። ከውጭም ደግሞ እንዲሁ ማኅበረ ነህምያ በውስጥ እኒህ ብቻ አይደሉም። እኔም ማውቃቸውን ጠቀስኩ እንጂ ማለት ነው። እና በውስጥም በውጭም የተቋቋመ ማህበር ነው ለማለት ነው። የተቋቋመ ማህበር ነው ለማለት ነው። አንድ እሺ።
አንድ አማርኛ ይጨመርበታል።
ደስ ያሉት፣ ደስ ያሉት።
ችግር የለውም። እሺ፣ ዘአምላኬ ልል መሰለኝ። እሺ። አምላኪየ አምላኪየ እገይስ ኀቤከ ጸምአት ነፍስየ ለከ እፎ እስፋሕ ለከ ሥጋየ በምድረ በድው ኀበ አልቦ ዕፅ ወማይ። ዕጹበ ኮነ ዘእግዚአብሔር ጽዋዔ። እግዚአብሔር ስራው ጥሪው ድንቅ ሆነ ነው። ዕጹበ ኮነ ዘእግዚአብሔር ጽዋዔ ለአንስት አምጣነ ተከሥተ። ምንድን ነው? ሰዋስወ ትንሣኤ አይደል? ለአንስት አምጣነ ተከሥተ ሰዋስወ ትንሣኤ እንዘ ኢይትከሠት ዛተ ለውሉደ ቅዱስ ጉባኤ ነው። ምን ማለት ነው? ዕጹበ ኮነ ድንቅ ሆነ፣ የእግዚአብሔር ጥሪው ድንቅ ሆነ። ለአንስት አምጣነ ተከሥተ ሰዋስወ ትንሣኤ። ይህ ትንሣኤ ሰዋስው ግዕዝ ማለት ነው። ሰዋስው ብሎ ግዕዝም ይላል። ይህ ለሴቶች ተገልጧልና ለወንዶች ለዚያ ለሐዋርያት ሳይገለጥ ለሴቶች ተገልጧልና ነው። ይህ ምንድነው? ለሰሙ ጌታችን በተነሳ ጊዜ ቀድመው ያዩ አንስት ሴቶች ናቸው። ትንሣኤውን ቀድመው ያዩ ሴቶች ናቸው። እነ ማርያም መግደላዊት አይደል? እነ ማርያም መግደላዊት ቀድመው አይተዋልና አዩ ነው። ቀድመው ያዩ ሴቶች ናቸው። ለሐዋርያት ቀድመው አላዩም ለማለት ነው። ወደ ወርቁ ስንመጣ በውስጥም ሆነ በውጭ ዓለም ብዙውን ጊዜ የግዕዝ ድክመት በወንድ ላይ እየታየ ነው። ግን በጣም የሚደንቀው ነገር የግዕዝ ተማሪዎች የሚባሉት ብዙ ክፍል ሴቶች ናቸው። እና ሴቶች ሰዋስውን የሚያውቁ ሆነ፣ ሰዋስውን በቃ ግዕዝን የሚችሉ ሆነ፣ ግዕዝ ለመናገር አንደበታቸው በቃ የረታ ኃይለኛ የሚሆን ሆነ ለማለት የግዕዝ ተማሪዎች የውጮችን ለማንሳት ያክል ነው ማለት ነው። አንድ አማርኛ እዚያው ዘአምላኬ ላይ እጨምራለሁ። ምንም አታስብ ወንድም፣ ምንም አታስብ እስኪ ልምከርህ ወንድም፣ ሀሳብህን ሁሉ ሳትገታ። እስኪ ልምከርህ ወንድም፣ ሀሳብህን ሁሉ ሳትገታ፣ አይቀርም የፈለግከው ሁሉ ይሆናል በፈንታ ነው። ጊዜውን ጠብቆ፣ ጊዜውን ጠብቆ፣ ጊዜ ጠብቆ ነው እጅግ ስራውን ስራ የሚሰራው ጌታ አይደል? ጊዜ ጠብቆ ነው እጅግ ስራ የሚሰራው ጌታ። ይህ ምን ማለት ነው? አንድ ወንድም አይዞህ ወጥረህ ተማር ወንድም ነው። ወጥረህ በደንብ ተማር፣ ሀሳብህን ሁሉ ዓላማህን ሁሉ ሳትገታ ብዙ ደረጃ ትደርሳለህና ሀሳብህን ሳትገታ በደንብ አድርገህ ተማር፣ አይቀርም የፈለግከው ሁሉ ይሆናል በፈንታ ነው። ጊዜውን ጠብቆ፣ ወረፋ ጠብቆ፣ መቼም እግዚአብሔር ስራውን ሲሰራ አንድ ቀን ሁሉም አንድ ሰው የቅኔ መምህርም የአቋቋም መምህርም እንዲሁም ደግሞ የመንግስት ሰራተኛ መሆን በአንድ ቀን አይቻልም። ፈንታውን ጠብቆ ጊዜውን ጠብቆ ይሆናል። እግዚአብሔር ስራውን የሚሰራ በጊዜ ነው ማለት ነው። ይህ ለሰሙ ነው። ወደ ወርቁ ስንሄድ እዚህ ጋር አሉ ጋሽ ፈንታ የሚባሉት፣ በጣም እጅግ ገራሚ አስተሳሰብ ያላቸው፣ ስራዎቹን ሁሉ የሚያከናውኑ እሳቸው ናቸው በተለይ ማለት ነው። እና አይዞህ የፈለግከው ሁሉ ይሆናል በፈንታ ማለት በፈንታ የማይሆን ነገር የለም፣ ሁሉም ይሆናል በፈንታ ለማለት ነው። ወደ ሚበዙ ልሂዳ። እግዚኦ ሚ በዝኁ እለ ይሣቅዩኒ፣ ብዙኃን ቆሙ ላዕሌየ፣ ብዙኃን ይቤልዋ ለነፍስየ። ዘበዓለ እግዚእ ውሉድ፣ የበዓለ እግዚአብሔር ልጆች ለማለት ነው። ዘበዓለ እግዚእ ውሉድ፣ አዎ፣ ለዜማ ቅኔ ማለት በውስጡ ብዙ ነገሮች process ለበስ ስለሆነ ውስጡ በጣም እንትን ለማለት ለዜማ ልክ የበዓለ እግዚአብሔር ማኅበርተኞች ለማለት ነው። ዘበዓለ እግዚእ ውሉድ ያስፈልጋችኋል በጣም ከፍ ያለ ሽልማት ጸሎት። ዘበዓለ እግዚእ ውሉድ ያስፈልጋችኋል በጣም ከፍ ያለ ሽልማት ጸሎት፣ አትቀሩምና ሁሌም ለመልካም ስራ ልማት አለ። አትቀሩምና ሁሌም ለመልካም ስራ ልማት። መልካሙም ስራ ልማት ይጠቅማልና እጅግ ለሀገራችሁ ገነት ነው። ለሀገራችሁ ገነት። ይህ ምን ማለት ነው? እናንተ የበዓለ እግዚአብሔር ማኅበርተኞች ለእናንተ ጸሎት ሽልማት ያስፈልጋል። ሽልማት እንግዲህ ልማት የሚሰራ አካል ሽልማት ያስፈልገዋል። ይህን ያህል ልማት ሰርቷል ተብሎ ከልማት አትቀሩምና ያስፈልጋችኋል ነው። ምንድን ለማለት ነው? ይሄ የሰሙ ሲሆን ወርቁ ደግሞ እናንተ ማኅበረ ውሉደ እግዚአብሔር፣ የበዓለ እግዚአብሔር ማኅበርተኞች፣ ለእግዚአብሔር ልጆች ለእናንተ ጸሎት ያስፈልጋል። ልማት መልካም ስራ ትሰራላችሁ። ይህ መልካም ስራችሁ ልማትም ማለት ገነት ያስገባችኋል። ልማት ለሀገር እድገት ጥሩ ነው። መልካም ስራ ደግሞ ለገነት መልካም ስለሆነ ማለት ነው። ላልብሰዋል። ዘበዓለ እግዚእ ውሉድ ያስፈልጋችኋል በጣም ከፍተኛ ልማት ጸሎት፣ አትቀሩምና ሁሌም ከመልካም ስራ እንትን ከፍተኛ ከፍ ያለ ሽልማት ጸሎት፣ አትቀሩምና ሁሌም ከመልካም ስራ ልማት፣ መልካምም ስራ ልማት ያስገባልና እጅግ ወደ ሀገራችሁ ያስፈልጋልና እጅግ ወደ ሀገራችሁ ገነት ነው።
ገነት
እግዚአብሔር ነግሠ ስብሐቲሁ ለብሰ፣ ለብሰ እግዚአብሔር ኃይሎ ወቅነተ። ለገብረ ሕይወት መጽሐፍ ቤት፣ ለገብረ ሕይወት መጽሐፍ ቤት ትእዛዞ ፈጸሙ እንበለ ዐመፃ ወነውር። ለገብረ ሕይወት መጽሐፍ ቤት ትእዛዞ ፈጸሙ እንበለ ዐመፃ ወነውር፣ ፈንታሁን ወወልደ ትንሣኤ አንበሳ ወነምር ነው።
ፈንታሁን ጋሽ ፈንታ ማለት ነው። ፈንታሁን ወወልደ ትንሣኤ አንበሳ ወነምር አይደለ? ወለገብረ ሕይወት መጽሐፍ፣ ወለገብረ ሕይወት መጽሐፍ፣ መጽሐፈ ብእሴ ሰላም ወፍቅር አምጣነ ሎቱ ፈቀደ እግዚአብሔር፣ እግዚአብሔር እንትን ብሎታልና አምጣነ ሎቱ ፈቀደ እግዚአብሔር ተለዓለ በሰማይ ወምድር ነው። በሰማይ በምድር ከፍ አለ። ምን ለማለት ነው? ገብረ ሕይወት ገብረ መንፈስ ቅዱስ ለማለት ነው። ገብረ መንፈስ ቅዱስ መጽሐፍ ቤት፣ መጽሐፍ ቤት ደግሞ ይህ ማህበረ ነህምያ የመሰረተው ይሄኛ ጉባኤ ማለት ነው። ለዚህ የዚህን ትእዛዞ ፈጸሙ።